አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬም ስለ ውስጥ ሰላም ላወራችሁ መጥቻለሁ። ለምን የውስጥ ሰላም ሲኖር በዙሪያችሁ ላሉ ሰላም መለገስን ትችላላችሁ። አላህ ሰላም ይስጣችሁ። በተለይ ውድ እህቶቼ ውጭ ሀገር ላይ ያላችሁ የውስጥ ሰላማችሁ የተነሳ ነው ያልኩበት ምክንያት አለ። ለምን የተሰደድንበት ዋናው መሰረቱ ምንድን ነው? ኢኮኖሚያዊ ጉዳያችንን ለማሳካት ነው። ስለዚህ ብዙ ጊዜ የውስጥ ሰላማችን ከምን ጋር የተዛመደ ነው? ከኢኮኖሚ ጋር የተዛመደ ነው። ቤት ሰርተን እንደዚህ አፍርተን መሬት ገዝተን ንብረት አፍርተን ቤተሰብ ረድተን እነዚህ ኢኮኖሚያዊ ነገሮችን የውጭ ፍላጎታችንን ለማሟላት ነው የወጣ ነው ማለት ነው። ስለዚህ ግዴታ የኛ የውስጥ ሰላም ከምን ጋር ተሳስሯል? ከዚህ ጉዳይ ጋር ተሳስሯል ማለት ነው። ሁለተኛው ነገር አገር ውስጥ ያለች ሴት እንስት ጉሊት እንኳን ሰርታ የምትኖር ከኛ የተሻለች ናት ብያችኋለሁ። እውነት እኮ ነው። እሷ በፈለገች ሰዓት አቅሟ የፈቀደውን ያህል ሰርታ ብታገኝ በልታ ብታጣ ጾሟን አድራ እንደፈለገች ወጥታ እንደፈለገች ገብታ መተኛት ባለባት ሰዓት ተኝታ መነሳት ባለባት ተነስታ ከላይ control የሚያደርጋት አካል የለም። ከፈለገችው ጋር ተገናኝታ ከፈለገችው ጋር ተለያይታ በፈለገችው መንገድ ህይወቷን በፈለገችው መንገድ ስለምትመራ እሷ የበላይ ናት። ለምን እዚህ ጋር የውስጥ ሰላማችንን የሚያደፈርሰው ትልቁ ነገር እሱ ስለሆነ በቁጥጥር ስር ስለምትሆኑ እንደፈለጋችሁ ያለመናገር፣ እንደፈለጋችሁ የምግብ ሰዓት ሊሆን ይችላል፣ አመጋገባችሁ፣ አለባበሳችሁ፣ አሰራራችሁ፣ everything፣ የመኝታ ሰዓታችሁ፣ እያንዳንዷ ነገር በቁጥጥር ስር ውስጥ ትሆናለች እና ያ ነገር ከውስጣችን ጋር የሚያጋጭ ነው። የውስጥ ሰላማችሁን የሚነሳ ነው። እናንተ በቁጥጥር ስር ውስጥ ስትሆኑ ማለት ነው። ለምን እናንተነታችሁ የእናንተ ማንነት የሚፈቅደውን ሳይሆን እነሱ እንደሚፈልጉት አይነት ሰዎች መሆን ስላለባችሁ። ተማም ሰዎች እንደሚፈልጉና አይነት ሰዎች እንደመሆን ትልቅ ህመም ያለው ነገር አለ እንዴ? የለም። ምክንያቱም የሰዎችን ማስደሰት ወይንም የሰዎችን ፍላጎት ለማሟላት መድከም ጋየቱን ላይ يدرك ነው፣ የማይደረስበት ጉዳይ ነው አይደለም። ስለዚህ እናንተ ያን ነገር ተሸክማችሁ ስትኖሩ ግዴታ ውስጣችሁ pain አለው፣ ውስጣችሁ ህመም አለው፣ መበሳጨት አለ፣ ነገራቶችን አለመቀበል አለ፣ ከነገራቶች ጋር አለመታረቅ አለ። ይሄን አድርገው ይሄን አታድርገው ባሉሽ ጊዜ ስሜትሽ መጎዳት አለ፣ መድከም አለ። ብዙ ነገራቶች እንግዲህ እናንተን እያጋጠሟችሁ ያሉት ከኔ በላይ የምታውቁት ነው የሚሆነው። እነዛ ነገሮች ሁሉ ይከሰታሉ። ሰው የውስጥ ሰላምሽ ይናጋና እንደውም የምትይበት ጊዜ ይመጣል። በሄደችልኝ፣ ባልመጣችብኝ፣ ባላዘዘችኝ ራሴን ችዬ በሰራው የምትማረሪበት ወይኔ ስደት የምንልበት ትልቁ reason ይሄ ነው። የውስጥ ሰላማችንን የሚያሳጣ አይነት life ስለሆነ ማለት ነው። ይህንን የውስጥ ሰላም የሚያሳጣ ህይወት እንዴት አድርገን ነው ቆንጆ ህይወት ማድረግ የምንችለው? ባለው ፈድል ያሉትን ጥሩ ጎኖችን አይተን መጠቀም የምንችልበት ብለን ደግሞ ማሰብ አለብን። ያ እንዲሆን የውስጥ ሰላም ያለን ሰዎች መሆን አለብን። የውስጥ ሰላማችንን የምናገኝበት ትልቁ መንገድ ደግሞ መቀበል ነው። ያለንበትን ዋነኛ ሁኔታ መቀበል መቻል አለብን። ውድ እህቶች፣ ይሄ መቀበል ብዙ ጊዜ ተደጋግሞ እንደሚነገራችሁ ወይም እንደምታዩት ወይም እንደምታነቡት ብቻ አይደለም። በህይወታችን ላይ ወረድ አድርገን ተግባራዊ ማድረግ አለብን። እስከ ውፍረቴ እኔ ይሄ ውፍረቴ ነው፣ ይሄ ድምፅ አነጋገሬ ነው፣ ይሄ ቀለሜ ነው፣ የትም ሁኚ ማለት ነው። በየትኛውም ቦታ ላይ ሁኚ፣ በየትኛውም color፣ በየትኛውም አቋም፣ በየትኛውም የስራ ሁኔታ፣ በየትኛውም የትዳር ሁኔታ፣ በየትኛውም የቤተሰብ ሁኔታ፣ በየትኛውም ከጓደኞችሽ ጋር ያለ ከመዳሞችሽ ጋር ያለሽ ግንኙነት፣ በየትኛውም አይነት ሁኔታ ላይ ሁኚ፣ በጥንካሬሽ፣ በደካማነትሽ፣ በአዋቂነትሽ፣ ባለማወቅሽ፣ በጥሩነትሽ፣ በመጥፎነትሽ እያንዳንዱን ነገርሽን accept አድርገሽ ከዛ ነገር ጋር መታረቅ አለብሽ፣ መቀበል አለብሽ። ያን ያንቺን ማንነት፣ ያለሽበትን የኑሮ ሁኔታ፣ የቤተሰቦችሽን ሁኔታ፣ የትዳርሽን እያንዳንዱን ነገርሽን አምነሽ ተቀብለሽ ከዛ ነገር ጋር ታርቀሽ መኖር ስትጀምሪ የውስጥ ሰላም ይፈጠራል ማለት ነው። ብዙ ጊዜ እንዳልኳችሁ እኛ የወጣነው የኢኮኖሚ ነገራችንን ለማሳካት ነው። ስለዚህ የእኛ የውስጥ ሰላማችን ያለው ይሄ የውጭ ነገር ሲሳካ ይመስለናል። ቤቱ ሲገዛ ወይንም ይሄ ትዳር ስመሰርት ወይም ጓደኞቼ ጋር እንደዚህ ሲሆን ወይ ይሄ ውፍረቴ ሲስተካከል፣ አቋሜ ሲያምር፣ ሰውነቴ ሲያምር፣ ወይንም ደግሞ ይሄን ስለብስ፣ ይሄን ሳረግ፣ ይሄን ሳጌጥ ወይም እንደዚህ ከውጭ ነገራቶች ጋር የተገናኘ ነውና የውስጥ ሰላማችንን የምንፈልገው ውጭ ላይ በሚታዩ ነገራቶች ነው ማለት ነው። ውጭ ላይ ባሉ ነገራቶች መቼም ቢሆን ደግሞ ይሄ ሱነት አላህ ነው። በቃ የአላህ ሱብሓነሁ ወተዓላ ቀመር ነው። እዚች ዱንያ ላይ ስንኖር ምንም ነገር በነበረ የሚቀየር የለም። ምንም ነገር ያኒ በነበረ የሚቀጥል የለም ልጆችሽ ይለወጣሉ፣ ጓደኞችሽ ይለወጣሉ፣ ባለቤትሽ ይለወጣል፣ አንቺ ትለወጫለሽ፣ ጤንነትሽ ይለወጣል፣ የኢኮኖሚ ደረጃሽ ይለወጣል፣ ቤተሰብሽ ይቀየራል። ምንም ነገር የማይቀየር የለም። ሱብሃንአላህ፣ አንድ የማይቀየር ነገር ምን አለ? እንግዲህ በጣም አለማችን ላይ በጣም ብዙ ሀብታሞች አሉ አይደለ እንዴ? በጣም ታላላቅ ሀብታሞች አሉ፣ የሀብት ጥግ ላይ የደረሱ፣ even በትልልቅ ደረጃ እንኳን የሚጠሩ። እነዛ ሰዎች በቃን ብለው መኖር ላይ ደርሰዋል? አልደረሱም እኮ። ስለዚህ የትኛውም አይነት ጥግ ላይ ብትደርሺ በቃኝ ህይወት እዚህ ድረስ ነው የምፈልጋት ብለሽ relax ብለሽ የምትኖሪበት ጊዜ እንደማይመጣ ማመን አለብሽ። ከዚህ ህግ ጋር ብትወጅም ብትጠይም መታረቅ አለብሽ። በቃ ህይወት ሁሌም እንደተቀያየረች፣ ዛሬ ጤነኛ ከሆንሽ ነገ ህመምተኛ፣ ህመምተኛ ከሆንሽ ጤነኛ፣ ሀብታም ከሆንሽ ደሃ፣ ደሃ ከሆንሽ ሀብታም፣ ነገራቶች ሁሉ እንደሚቀያየሩ በቃ አምነሽ መቀበል አለብሽ። ምንም ነገር እንደነበረ አይቀርም። So ነገራቶች ሁሉ በተቀያየሩ ቁጥር የአንቺ የውስጥ ማንነት እየተቀያየረ መሄድ አለበት ወይ? ይሄ ትልቅ reason ነው ማለት ነው። ስለዚህ የውስጥሽን ማንነት እሳ ጠብቀሽ ከሆነ፣ የውስጥ ሰላምሽን ጠብቀሽ ከሆነ፣ ነገራቶችን ተቀብለሽና አምነሽ ከሆነ ምን ትሆኛለሽ? ሁሌም በሚከሰቱት ነገራቶች ላይ ሁሉ ሚዛናዊ ትሆኛለሽ። ስሜት የሚገፋው አይነት ሰው አትሆኝም። ለምሳሌ አሁን እኔ ቤት እገዛለሁኝ አልኩኝ። ቤት ስገዛ ነው እኔ እንግዲህ ደስተኛ ሆኝና እረፍት አግኝቼ የምኖረው አልኩኝ። ቤቱ ከተገዛ ነገሮች አለቁ ማለት ነው? No, no፣ ይቀጥላል። እንደምላችሁ ይሄ taste ኦቹ ይቀጥላሉ። የእኔ ፍላጎቶች ይቀጥላል። የሰው ልጅ ፍላጎት አያቆምም ካል በንግግር ብቻ ሳይሆን لازم نستشعر في بهذا الشيء، يعني لازم ሊሰማን ይገባል። ይሄ ስሜቱ يعني ልንረዳው ይገባል። በቃ የኔ ፍላጎት አያልቅም፣ በዛ ነገር ላይ አይገደብም። አይገደብም ማለት ፍላጎቶች ይጨምራሉ፣ ብዙ ትግል ደግሞ ይጠብቀኛል ማለት ነው። የህይወት እሽቅድድም፣ የህይወት ውድድር፣ የውስጥ ሰላምን መጠበቅ ማለት ደግሞ በህይወት ላይ አለመወዳደር፣ አለመሽቀዳደም፣ አለመፈለግ አይደለም። No፣ በሚኖሩብን ማንኛውም ነገራቶች ላይ ሚዛናዊ ሁነን የውስጥ ሰላማችንን ጠብቀን የተረጋጋ ህይወትን መኖር መቻል ማለት ነው። በትርፍሽም በኪሳራሽም ሙእሚን ደስታ ባገኘው ጊዜ ጥግ ያለፈ፣ ወሰን ያለፈ፣ ድንበር ያለፈ ደስታ የማይደሰት ነው። ሀዘን ፈተና በደሞ በገጠመው ጊዜ تعيس የማይሆን ነው። ያን ያህል ተስፋ የቆረጠ تعيس የማይሆን ሰው ነው ማለት ነው። ገብቷችኋል? ስለዚህ አላህ سبحانه وتعالى ነገራቶችን በመካከላችሁ እናዘዋውራችኋለን፣ እናቀያይራችኋለን። ይሄ ለእኛ ትምህርት ነው። ስለዚህ በዚህ ላይ ሆነሽ ነገራቶችን ግን accept ስታደርጊ፣ ስትቀበይ ሚዛናዊ ትሆኛለሽ። ለምሳሌ ባለቤትሽ ሊሆን ይችላል፣ ሊዋሽሽ ይችላል፣ በሌላ ላይ ሊማግጥብሽ ይችላል፣ ሊሄድ ይችላል። ወር ጓደኞችሽ ሊሆኑ ይችላሉ። አንቺ ያላልሽውን ብላለች፣ ያላረግሽውን አድርጋለች፣ ስምሽን ምን ሊሉ ይችላሉ። ቤተሰብሽ ሊያስከፋሽ ሊያስቀይምሽ ይችላል። ያጠራቀምሽው ገንዘብሽ ይሆነኛል ብለሽ የሆነ ነገር እሰራለሁ ብለሽ ያስቀመጥሽው ውሃ ሊበላው ይችላል። በእንደዛ አይነት case አንቺ መቀበል ካልቻልሽ፣ የምትኖሪበትን ሁኔታ የተቀበልሽና የውስጥ ሰላም የሌለሽ ሰው ከሆንሽ ሰዎች እስከ መታነቅ ይደርሳሉ እኮ፣ ራሳቸውን እስከ ማጥፋት፣ አካላቸውን እስከ መጉዳት፣ ልቦናቸውን፣ አእምሯቸውን እስከ ማበድ የሚደርሱ አሉ፣ በሚደርሱባቸው ነገራቶች ማለት ነው። ለምን? ከመቀበል በላይ ስለሚሆን፣ ከአቅማቸው በላይ ስለሚሆን፣ ውጭ ባለው ነገር ላይ ያላቸው ትስስር የጠነከረ ስለሚሆን የሚደርስባቸውን ነገር መቋቋም አይችሉም። ክህደቱም ቢሆን ምኑም። ولكن አንቺ የውስጥ ሰላምሽ የተረጋጋ ሰው ስለሆንሽ ባለቤትሽ ቢያጠፋና ቢያስቀይምሽ ቢበድልሽ እጅግ more እንኳን ነገራቶቹ የከፉ ቢሆኑ አንቺ እንዴት አድርገሽ ነው የምታልፊያቸው? ቁጭ አድርገሽ ታናግሯለሽ። ወላሂ ያን ያህል አቅም ይኖርሻል። ውስጥሽ የተረጋጋ ሰው ስትሆኚ ያን ያህል አቅም ይኖርሽና ቁጭ አድርገሽ ታናግሪዋለሽ። እኛ እኮ ትዳራችን ይሄ ይሄ ነው። ትዳር በዚህ መልኩ አይሆንም። እኔ በዚህ ነገር ላይ እርግጠኛ ነኝ። አንተ እኮ እንዲህ ዋሽተሃል እና ይሄን ነገር ደግሞ የኔ ማንነት መቀበል አይችልም። ስለዚህ ህይወታችን ከዚህ በላይ እንደው መቀጠል ያለብን አይመስለኝም። ቁጭ አድርገሽ የማናገር አቅም ይኖርሻል። ውስጥሽ ሳይረብሽ ምን ሳይል፣ حتى لو አታዝኒም ማለት አይደለም። የውስጥ ሰላም ያለው ሰው አያዝንም፣ አይበሳጭም። No, no፣ ይሄ fake ነው አለ። ትበሳጫለሽ። ብስጭትሽን ግን ሰላም ባለው መልኩ ታወጪዋለሽ። ለምሳሌ ጓደኛሽም እንዳልኩሽ በጣም ታበሳጭሽና ታናድሻለች። ግን ተናደሽና ተበሳጭተሽ እላፊ ቃል ተናግረሻት እሷ ሁሌ የማትረሳው ጠባሳ ጥለሽባት በመጥፎ መልኩ ሳይሆን ትለያት፣ ይሄ ነገር እኮ በጣም አናዶኛል ብለሽ ሀሳብሽን ተቆጣጥረሽ በተገቢው መንገድና ሰላም ባለው መልኩ ይሄ የተሰማሽ ስሜት ከአንቺ እንዲወጣ ታደርጊዋለሽ። ጤነኛ ትሆኛለሽ። ውስጥሽ ያለው ሰላም ግን it's okay፣ ሰዎች ናቸው ሊያደርጉ ይችላሉ የሚል ማንነት ይኖርሻል። ውስጥሽ ጋር የታረቅሽ ሰው ስትሆኚ፣ የውስጥ ሰላምሽን መገንባት ላይ የምትሰሪ ሰው ስትሆኚ ማለት ነው። So የውስጥ ሰላምሽን እንደ መጠበቅ ያማረ ነገር የለም። በሚገጥሙሽ ፈተናዎች ሁሉ ሚዛናዊ ሆነሽ ለመሰላችሁ የውስጥ ሰላማችሁ የተጠበቀ ሲሆን ሐቂቃ ትልቁ ነጥብ ለሚደርሱባችሁ ችግራቶች በሙሉ መፍትሄ ለማግኘት መንገድ ይከፍትላችኋል። ሐቂቃ ማለት ነው። የውስጥ ሰላም ያለሽ ነሽ።
ይሄ በነገራችሁ ላይ ትልቁ እንትን ጋር ነው። ይሄ አላህ ስብሓነሁ ወተዓላ ቀዳ ወቀደራችንን አስቀምጦልናልና በዛ ነገር ሪዳ ይኖረናል። ያ ነገር ሲኖረን ደግሞ የሚደርሱብን ነገራቶች በሙሉ በሰላም ማለፍ እንችላለን። የውስጥ ሰላማችን ከዚህም ጋር ይተሳሰራል። ስለዚህ ምንም ነገር ቢደርስብሽ ቆም ብለሽ ማሰብ የምትችይ ከሆነ ምንድነው የምታደርጊው? ለነገሩ አንደኛ የደረሰብሽ ጉዳት ህመሙ አይጠነክርም፣ አይበረታም፣ አቅሙ ይኖርሻል፣ ያኔ አያምሽም። ሁለተኛ የዛ የህመም ጊዜ አይረዝምም አንቺ ጋር። ለምሳሌ እንዲህ አሁን ባለቤትሽ ተለይቶሽ ቢሆን ስለተለየሽ የሚሰማሽ ህመም አንቺ ጋር አይበዛም። ለምን? ይሄ ነገር ሊፈጠር ይችላል፣ ውስጥሽ ሰላም አለው፣ ማንኛውም ነገር ሊከሰት ይችላል የሚል መረጋጋት አለው። It's okay ታያለሽ። ሁለተኛ ነገር ደግሞ እሱን የምታስቢበት ረጅም ጊዜያቶች፣ ወራቶች፣ 2 ወር 3 ወር የሚሆነውን ያህል አይሆንም። ለምን? አእምሮሽ ላይ ትሰራለሽ። ሀሳብሽ ነገራቶችን ወደ መቀየር፣ የውስጥ ሰላምሽን ወደ መጠበቅ ይሆናልና አይቆይም ረጅም ጊዜ። ቢያንስ 6 ወር የምታቆየው ከሆነ በአንቺ።